ሰላም ሰላም፣ እንዴት ናችሁ? ውድ የብርሃን ስኩል ቤተሰቦች፣ ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነኝ። እንዴት ናችሁ? አዲስ ዓመት እንዴት ነበር? ሁሉ ሰላም ነው ወይ? ከሀገር ውጭም ሀገር ውስጥም ያላችሁ ሰላማችሁ በያላችሁበት እንደ ምድር አሸዋ ይብዛልኝ። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነኝ። እንግዲህ በዚህ ቻናል ብዙ ጊዜ አማርኛ ፊደላትን ከመሰረቱ በደንብ እያስተማርን ነው የምንገኘው። እናንተም ከጎናችን ሆናችሁ በርቱ፣ አይዟችሁ ስለምትሉን እጅግ ነው የምናመሰግናችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ከሆናችሁ ደግሞ like እንዲሁም share በማድረግ ላልደረሳቸው እንዲደርስ አጋርነታችሁን አሳዩን። እኛም እንግዲህ በተለመደ መልኩ አማርኛ ፊደል አጻጻፍና ሌሎቹንም እንዴት ማንበብ እንዳለብን፣ ቃላት አመሰራረት፣ ከፍ ሲል ደግሞ ማንበብና መጻፍ እስከምንችል ድረስ አሁንም የምንቀጥል ነው የሚሆነው። ጠፋህ በሰላም ነው ወይ? ትምህርቱን ቶሎ ቶሎ ልቀቅልን ላላችሁ ደግሞ አዎ የጠፋሁት በሰላም ነው። መቼም ሰዎች ነንና አንዳንድ ችግሮች ይገጥማሉ። አንዳንድ ሁኔታዎችን እያመቻቸውና እያስተካከልኩ ስለነበረ ነው የጠፋሁት። ለማንኛውም ግን continuously በተከታታይ ቪዲዮዎችን ለመስራት እሞክራለሁኝ። እናንተም ከጎን የሆናችሁ like፣ share እንዲሁም subscribe በማድረግ አይዞህ በርታ ለምትሉኝ ሁሉ ምስጋና ከልብ የመነጨ ነው። በጣም ነው የማመሰግናችሁ። እንግዲህ በውስጥ መስመር መማር የምትፈልጉ ደግሞ እዚህ ላይ በምናስቀምጥላችሁ ስልክ እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ መማር ትችላላችሁ። ሌሎች የመማር እድሉን ያላገኙ ልጆች ጋር ይደርስ ዘንድ እናንተም like እና share በማድረግ አጋርነታችሁ አይለየን። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነኝ። ከዳኘ ጋር መልካም ቆይታ እንዲሆንላችሁ ተመኘን። በያላችሁበት ሰላማችሁ ይብዛልኝ። በጣም ነው የማመሰግናችሁ። ከዳኘ ጋር መልካም ቆይታ። Okay፣ እንግዲህ የአማርኛ ፊደል አጻጻፍ በክፍል 9 ይዤላችሁ የመጣሁት እነዚህን አምስት የሚደርሱ ፊደላትን ነው። አምስት የሚደርሱ ፊደላትን እንዴት እንደምንጽፍና እንዴት እንደምናነብ በጋራ እናያለን። ተከተሉኝ። Okay፣ ይህ ጰ ይባላል። ጰ ጰ እንዴት ነው የምንጽፈው ካላችሁ ጰ ጰ ይኸው ጰ ጰ ይኸው ጰ። ከዛስ ከጎኑ ሳደርግበት ጱ ይሰጠኛል። ጱ ጱ። እሺ ይኸው okay ጲ ማለት ነው። ጲ ጲ ጲ። ወይም ደግሞ ይሄን ላጥፋውና ይኸው ጰ ጰ። እንደ ሁልጊዜው ሰባት ጊዜ ጰን እንጽፋለን። እንደምን አልኳችሁ? እንደ ሁልጊዜው ሰባት ጊዜ እናደርጋለን ጰ። ለምን? እያንዳንዱ ፊደላት ሰባት ሰባት ቤተሰብ ስላላቸው ማለት ነው። ስለዚህ ሰባት ጊዜ ጰን እንጽፋለን። ጰ አንድ ሁለት ሶስት፣ ሶስት ጽፈናል። ከዛ ጰ ይህ አራተኛው ነው። ጰ ይህ አምስተኛው ነው። ስንጽፍ ረጋ ብለን ስንጽፍ ይሄው እናደርጋለን። ከዛስ እችን በዚች በኩል እንደዚህ እናደርጋለን። Okay ይሄው ጰ አንድ ሁለት ሶስት አራት አምስት ስድስት። ስንት ይቀረናል? አንድ አንድ ቤተሰብ ይቀረናል። ይሄው okay ይሄው ጰ። ሰባት ቤተሰብ ጽፈናል። ሰባት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ቤተሰብ። ከዛስ ምንድነው የምናደርገው? እንደተለመደው ምን እናደርጋለን? ከጎን ቅጥል ከታች ሸፋፋ እግሩን ቆራጣ እያደረግን እንቀጥላለን። ይኸው ጱ ከጎኑ ምን አደረግኩኝ? ቅጥል። ከዛስ ጲ ጲ። ሶስተኛ ድምጾች ሸፋፎች ከመሆናቸው ጋር ተያይዞ ሶስተኛ ድምፅ ላይ ምን አደርጋለሁ? ሸፋፋ ሸፋፋ። ከዛስ አራተኛ ድምፅ ላይ ደግሞ ይህን እግሩን አሳጥራለሁ። ይህ ጳ ይባላል። ጳ ጳ። እሺ ጴ ጴ ጴ። እሺ ጵ ጵ ጵ። ከዛ ጶ። ጶ ደግሞ ምንድነው የሚሆነው? እግሩ ያጥራል። በየት በኩል? ከአራተኛው በተቃራኒ በቀኝ በኩል እግሩ ምን ይላል? ያጥራል። እግሩ ያጥራል። ልብ በሉ። ሌሎቹን አሁን በደንብ ስናይ ግልጽ እየሆነ ነው የሚወጣው። ይህ ደግሞ ጸ ይባላል። ጸ ጸ ጸ፣ ይኸው ጸ፣ ይኸው ጸ። ከዚህኛው ጋር ልዩነቱ ምንድን ነው ካላችሁኝ፣ ይቺ ብቻ ነች ልዩነቷ። ይህችን ባጠፋት ተመሳሳይ ይሆናሉ አይደል? ስለዚህ ልዩነቷ ይቺ ብቻ ነች። ይቺን እንደዚች ልመልሳት ማለት ነው። ይኸው ከላይዋ ብቻ እዚች ጋር ያለችው ቅጥል ነች ልዩነቷ እንጂ ምንድን ናቸው? ተመሳሳይ ናቸው። ተመሳሳይ ናቸው። ስለዚህ ጸ ልክ ሰባት ጊዜ ይሄንም ጸ ጸ ጸ ጸ። እሺ፣ እንደዚህ አድርገን ሰባት ጊዜ እንጽፋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ቅጥሎቹን ቦታ ቦታቸው ላይ ማስቀመጥ ነው ቤተሰብ። ሌላ ምንም አይነት የተለየ ሚስጥር የለውም። ስለዚህ ምን ላድርግ? ይኸው ጹ አያችሁኝ አይደለም? እሺ፣ ጺ ጺ፣ ከዛስ ጻ። እችን እግሯን ማሳጠር ነው። ለምን ካላችሁ ባለ ሁለት ባለ ሁለት እግር ስለሆኑ፣ ባለ ሁለት እግር ስለሆኑ ምን ይሆናል? እግሩ ያጥራል፣ ያጥራል። ከዛስ ጼ ጼ እህ ጽ ጽ፣ ከዛ ጾ ጾ ጾ እንላለን። ጾ። በጣም ጥሩ፣ በጣም ጥሩ። አሁንም ይሄም ጸ ነው። ይሄኛው ጸሎቱ ጸ ይባላል። ሁለት ጸ ነው ያለው። አንደኛው ይሄ ነው። አንደኛው ደግሞ ይሄ። ሁለት ጸ ነው ያለው። ይሄ ጸሎቱ ጸ ይባላል። ጸሎት ብለን ስንጽፍ እንደዚህ እንጽፋለን። ይሄ ደግሞ ፀሐዩ ጸ ይባላል። ፀሐይ ብለን ስንጽፍ እንደዚህ እንጽፋለን። ስለዚህ ይሄ ጸሎቱ ጸ ይባላል። ይሄ ደግሞ ፀሐዩ ጸ ብለን እንለያቸዋለን። ሁለቱ እንለያቸዋለን ማለት ነው። Okay, so ጸን ይሄንም ከፍ አድርገን እንጻፍና ልብ በሉ፣ ጸ ጸ ልክ እንደዚህ ካደረግን በኋላ ምንድነው የምናደርገው? በመሀል መሀል ላይ እንደዚህ እናደርግለታለን። ከዛ ልክ ተመሳሳይ እንጽፋለን። ጸ ስንት ጊዜ? ሰባት ጊዜ፣ ሰባት ጊዜ፣ ሰባት ጊዜ፣ ሰባት ጊዜ። እነዚህን ማሳነሳቸው ሆን ብዬ ነው። እሺ፣ በኋላ እነግራችኋለሁ። እነዚህን ማሳነሳቸው አስቤ ነው። Okay። ይሄው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ ጹ እላለሁ። ጹ ከጎኑ ምንድነው የማደርገው? ቅጥል ቅጥል። ጺ ለማድረግ ደግሞ ይችን ሳብ አድርጌ እንደዚህ ሸፋፋ አረጋታለሁ። ሸፋፋ አረጋታለሁ። አያችኋት አይደለም? ሸፋፋ። ይችን ደግሞ normal አውርጄ ተዋታለሁ። ጻ ጻ። እሺ፣ ይችኛዋን ደግሞ እንደዚህ አደርግና ቀለበት አረግባታለሁ። ቀለበት። ከዛ ይችን ደግሞ ጽ፣ ከዚህ ላይ ጽ ጽ፣ ከዛ ጾ የሚል ድምፅ ይሰጠኛል። ያው እነዚህን ያሳነስኳቸው ከታች የሚወርድ ነገር ስላላቸው ነው፣ ዝቅ ማለት ስላለባቸው ነው። እሺ፣ ሌላ ምንም ሚስጥር ኖሮት አይደለም። Okay፣ ሌላው ፈ ነው። ፈ ያው ፈ እንደዚህ ይጻፋል። ፈ ፈ እንደዚህ ይጻፋል። ከዛስ ፉ ደግሞ ልክ እንደዚህ ይጻፍና ያው እንደዚህ ይጻፋል። ፉ ይቺ እግሯ ምን ያለች ነች? መለስ ያለች ነች። አያችኋት? መለስ ያለች ነች። እሺ፣ ፊ ደግሞ ፊ ፊ ደግሞ እዚህ ጥፍ ያለች ሆና፣ እሺ፣ ፊ ፊ ደግሞ እንደዚህ ትጻፋለች። ከዛ ፋ፣ ይሄ ቀጥ ያለ ነው። ፋ ፋ ቀጥ ያለ ነው። አሁን ይሄና ይሄ ልዩነቱ ስትመለከቱ ይሄ ወደዚህ ጥፍ ያለ ሲሆን ይሄ ደግሞ ቀጥ ያለ ነው። ቀጥ ያለ ነው። ከዛስ ፌ ፌ ፌ ይኸው ቀለበት አለው። ፌ ፌ እንደዛ አይነት ቅርጽ አለው። ከዛስ ፍ ፍ ደግሞ እንደዚህ ሆኖ ፍ እንደዛ አይነት ቅርጽ አለው። ፍ ይባላል። ፍ። ከዛ ፎ ፎ ደግሞ ፎ እንደዚህ አይነት ቅርጽ አላት። ፎ ፎ ፎ። ይህ የፈ ቤተሰብ ነው። ሌላው ፐ ነው። ፐ ነው። ፐ ፐ ፐ ፐ ፐ ፐን እንደዚህ እንጽፋለን። ፐን ምን እናደርጋለን? እንደዚህ እንጽፋለን። ከዛስ ከዚህ ጋር ፑ፣ ከዛስ እዚህ ጋር ደግሞ ፒ፣ ከዛ እዚህ ላይ ደግሞ እግሩን ወደዚህ መለስ እናደርጋለን። ፓ ፓ ፓ ፓ። እሺ ፔ ፔ። ከዛ ፕ ለማድረግ ደግሞ ፕ ፕ ፕ ስትጻፍ ያው ፕ እንደዚህ ነው የምትጻፈው። ፕ እንደዚህ ትጻፋለች። እዚች ጋር ዝግዛግ ነገር አላት ማለት ነው። ፕ ፕ ፕ። ከዛ ፖ ስንል ደግሞ ፖ ፖ ደግሞ እንደዚህ ይጻፋል። ፖ እንደዚህ ይጻፋል። አሁን ፕ ስንል ፕ ይሄው ፕ እናደርጋለን። ከዛስ ፕ እንደዚህ ነው የሚጻፈው። ይህ ፕ ነው። ይሄኛው አራተኛውና ይሄኛው ስድስተኛው ስትመለከቱ ይሄ ከታች ነው መለስ የሚለው፣ ይሄ ግን ከላይ ጀምሮ ጠመዝማዛ ነው ማለት ነው። ጠመዝማዛ ነው። Okay፣ እስኪ አሁን እንቁጠራቸው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ይሄም ጸ ነው። ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፈ፣ ፉ፣ ፊ፣ ፋ፣ ፋ፣ ፌ፣ ፍ፣ ፎ። ፐ፣ ፑ፣ ፒ፣ ፓ፣ ፓ፣ ፔ፣ ፕ፣ ፖ ፖ። ለዛሬ ያዝንላችሁ ክፍል 9 አማርኛ ፊደል አጻጻፍ ይህን ይመስል ነበር። በቀጣይ ክፍል በጥሩ ሁኔታ ቃላትን እየመሰረትን ጥሩ ጥሩ ትምህርቶችን ይዘንላችሁ እስከምንመጣ ድረስ መልካም ጊዜ ተመኘን። ይህ ብርሃን ስኩል ነው። እኔ ደግሞ ዳኘ ነበርኩ። ከዳኘ ጋር ስለነበራችሁ ቆይታ እጅግ ነው አመሰግነው። Like፣ share እንዲሁም subscribe እያደረጋችሁ ስለምታበረታቱኝና ከጎኔ ስለሆናችሁ በጣም ነው የማመሰግናችሁ። ክብረት ይስጥልኝ።